ፍትህ የተሰኘው መሰናዷችን እነሆ ጀምረናል።
ውል በተዋዋዮች መካከል ሕግ ነው የሚባለው ተዋዋዮቹ በፈቃዳቸው የተዋዋሉ መሆናቸው እርግጠኛ መሆኑ ሲቻል
ሰነዶችን መመዝገብና እንዲሁም ደግሞ ውልና ማስረጃዎችን ማጽደቅ ነው።
ሶስት ነገሮች መሟላት አለባቸው። አንደኛ ውሉ ሕጋዊ መሆን አለበት። ሁለተኛ የሚቻል መሆን አለበት። ሶስተኛ ደግሞ የሚከተለውን ፎርም መቀበል አለበት።
የተሟላ መረጃን ይህን ሰንደው መያዝ ይጠበቅባቸዋል።
ስለዚህ እነዚህን ይዘው ሲመጡ ወደ ፍትህ ይላካሉ ማለት ነው።
ውሉ ሕጋዊ ነው ብለን ከመዘገብንለት ለስመ ንብረት ባለሙያ ወይም ደግሞ ማዘጋጃ ወይም የአገልግሎት ጽሕፈት ቤቱ ይሄ የተሻለ ነገር ነው። ለሱ ኃላፊነት share አድርገናል። በቃ ሽያጩ እኛ ጋር ተፈጽሟል። ስመ ንብረቱ ከሻጭ ወደ ገዢ ይተላለፍ ብለን ኃላፊነት ወስደናል።
ሰላም ጤና ይስጥልን ተመልካቾቻችን፣ ዩኤስአይዲ ፍትህ ተግባራት በኢትዮጵያ ከአማራ ክልል ፍትህ ቢሮ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፍትህ የተሰኘው መሰናዷችን እነሆ ጀምረናል። ተመልካቾቻችን፣ የዛሬው መሰናዷችን ትኩረቱን የሚያደርገው የአማራ ክልል ፍትህ ቢሮ ከሚሰጣቸው አገልግሎቶች ውስጥ ሰነዶችን መመዝገብና እንዲሁም ደግሞ ውልና ማስረጃዎችን ማጽደቅ ነው። ታዲያ የዛሬው ትኩረታችን ያደረገው አንድ ሰው በስጦታ ወይም ደግሞ በግዢ አሊያም በውርስ ቤቶችን ቢያገኝ እንዴት ነው ወደ ራሱ ማዞር የሚችለው፣ ምን ምን መስፈርቶችን ማሟላት አለበት የሚለውን የዛሬው መሰናዷችን መልስ ይኖረዋል። የአማራ ክልል ፍትህ ቢሮ ከሚሰጣቸው አገልግሎቶች ውስጥ የሰነዶች ምዝገባ፣ ውልና ማስረጃ ማጽደቅ የተባሉ አገልግሎቶች ይገኙበታል። በዚህ አገልግሎት የማይንቀሳቀሱ ንብረቶችን መመዝገብ፣ ሲሸጡም ሆነ በሌላ ወገን ሲተላለፉ ሕጋዊ ሰውነት እንዲያገኙ ማስቻል ዋነኛ ተግባር ነው። የማይንቀሳቀሱ ንብረቶች ተብለው እውቅና የተሰጣቸው ደግሞ የድርጅትና የመኖሪያ ቤቶች ናቸው። የማይንቀሳቀሱ ንብረቶችን መሸጥ፣ በስጦታ መቀበል፣ መግዛትና መውረስ በሕግ ድጋፍ እንዲያገኝ አገልግሎቱን የሚፈልግ አካልም አስፈላጊ የተባሉ ማስረጃዎችን ይዞ በመቅረብ በፍትህ ተቋማት አገልግሎቱ እንደሚሰጥ ነው የአማራ ክልል ፍትህ ቢሮ የሰነዶች ሲቪል ማህበረሰብ ድርጅቶችና ጠበቆች ጉዳይ ዳይሬክቶሬት ዳይሬክተር አቶ ዮሐንስ ተገኘ ነገሩን።
የማይንቀሳቀስ ንብረት ሽያጭ ሲባል የድርጅት ቤት ሊሆን ይችላል፣ የግል ቤት ሊሆን ይችላል። በእነዚህ በሁለቱ ሽያጮች ላይ የመጀመሪያው እንትን ወደኛ ተቋም ሲመጣ ማሟላት የሚገባቸው ጉዳዮች አሉ። አንድ ሰው ማሟላት የሚገባው ነገር ምንድን ነው? አንደኛ ረቂቅ ውል ይዞ መምጣት አለበት። በሌላ ነገር ለዛ ንብረት ባለቤት ስለመሆኑ የባለቤትነት ማስረጃ ለምሳሌ ካርታ፣ ፕላን እንዲህ ያስፈልጋሉ። ሌላው ጋብቻ ካለ ደግሞ የጋብቻ ሰርቲፊኬት፣ ጋብቻ ከሌለ ደግሞ ጋብቻ የለውም የሚል ማስረጃ ከማህበራዊ ፍርድ ቤት ይዞ መምጣት አለበት። ሌላ ማንነቱን የሚገልጽ መታወቂያዎች ያስፈልጋሉ። ይሄንን ሻጭና ገዢ እነዚህን ይዘው ሲመጡ እነሱን ይሄን ውል ለመፈጸም የሚያስፈልጉ እማኞች ያስፈልጉታል። ሰውየው በፈቃዱ ስለመስጠቱ ውሉን በአግባቡ መጥቶ ስለመፈረሙ የሚያስረዱ ሰዎች ያስፈልጋሉ። እነዚህ መሟላታቸው ሲረጋገጥ ከዛ ምንድን ነው የሚቀጥለው ነገር? ይሄ ንብረት ከዕዳና እገዳ ነፃ ስለመሆኑ ማዘጋጃ መጠየቅ አለበት፣ ወይም ከተማ አገልግሎት የምንለው ማለት ነው። ሁለት ነገሮች እንጠይቃለን ይሄን ተቋም። አንደኛው ነገር ከዕዳና እገዳ ነፃ ስለመሆኑ ስመ ንብረቱ እዛ ስላለ፣ በሌላ በኩል ደግሞ ሙያዊ ግምት ተገምቶ እንዲመጣ እናደርጋለን። ይሄ ተገምቶ ከመጣ ከዕዳም ነፃ ነው ተብሎ ከመጣ ይሄ ማስረጃ በቀጥታ ደግሞ ለገቢዎች ደብዳቤ እንጽፋለን። ደብዳቤዎች ምንድን ናቸው? አንደኛ ከግብር clear መሆኑን፣ ሁለተኛ ይሄ ሰው የገቢ ግብር ይከፍላል። ማንም ሰው የገቢ ሽያጭም ሆነ የተለያየ ስራ ሲሰራ በሰራው ልክ የገቢ ግብር ለመንግስት ማስገባት አለበት። ስለዚህ ያን የገቢ ግብር ይከፍላል። በሌላ በኩል ደግሞ ሌሎች ዕዳዎች ካሉበትም ያንን ከፍሎ clear የሚል ወይም ደግሞ ንጹህ ነው ዕዳም የለበት የሚል ማስረጃ ይዞ ይመጣል ማለት ነው። ይህን ካደረገ በኋላ ውሉ ይመዘገባል። ውሉ ሲመዘገብ እኛ ጋር የአገልግሎት ክፍያና የ2% ማስረጃ ማነው የ2% ገንዘብ ክፍያ መክፈል አለበት። ይህን ከተደረገ በኋላ ውሉን መዝግበን ስመ ንብረቱ እንዲተላለፍ የሚል መሸኛ አድርገን ውሉን ወደ ማዘጋጃ እንልካለን ማለት ነው።
አሟልቶ ለመምጣት አንደኛ ለመኖሪያ ቤት ነው ፕላኑ ወይስ አይደለም የሚለውን መረጃ ይዞ መምጣት አለበት፣ ካርታና ፕላኑን። ሁለተኛ ይሄ የቀጠና የደረጃ የቦታ ደረጃውን ጭምር የሚያሳይ ተጠንቶ የተሰጠውን እሱን አብሮ ይዞ እንዲመጣ ይጠበቅበታል። ሌላው ሶስተኛው ቤቱን ገዝቶት ከሆነ የገዛበትን ዋጋ የሚያሳይ በፊት መነሻው ላይ፣ ገንብቶት ከሆነ ደግሞ የተገነባበት ዋጋው ምን ያህል ነበር የሚለውን ከመሐንዲሶች የፕላን እንትን ስላለ እሱ ላይ እሱን አሟልቶ ይዞ መቅረብ መቻል አለበት። ይሄ እንግዲህ ለመኖሪያ ነው ለድርጅት ነው የሚለውን በቀላሉ ለመለየት የሚያመች እንትን ነው። እነዚህን አሟልቶ ይዞ መቅረብ ይጠበቅበታል ግብር ከፋዩ ማለት ነው።
ስመ ንብረት ዝውውር ለመምጣት ሁለት ግለሰቦች የጋራ ስምምነታቸውን በሽያጭ ሊሆን ይችላል፣ በሽያጭ ወይም በግዥ የምንለው አለያ በስጦታ ሊሆን ይችላል፣ በሌላ መንገዶች ለማስተላለፍ በውርስም ሊተላለፍ ይችላል። እነዚህን መሰረት አድርገው ወደኛ ስመ ንብረት እንዲዞርላቸው ጥያቄ አቅርበው የሚመጡ ሰዎች አሉ። ስለዚህ ሲመጡ የመጀመሪያው የ original document ኣቸውን ይዘው መምጣት አለባቸው። ያ ማለት የይዞታ ማረጋገጫ ካርታ ሊኖረው ይገባል። የሊዝ ውል ሊኖረው ይገባል። የጸደቀ ፕላን ሊኖረው ይገባል። እንዲሁም ደግሞ የይዞታ ከሆነ ምሪት ካርኔም ትባላለች። እነዚህ ሶስቶቹ ግዴታ ናቸው። እነዚህን ይዞ መምጣት ግዴታ ነው ማለት ነው። እነዚህን ሲያሟላ ከዛ የዘመኑን ግብር የከፈለ ነባር ከሆነ የዘመኑን ግብር የከፈለ መሆን አለበት። የሊዝ ከሆነ ደግሞ የአመቱን የሊዝ ክፍያ አጠናቆ መምጣት መቻል አለበት ማለት ነው። እነዚህን ደረሰኞች እንጠይቃለን ማለት ነው። እንግዲህ ደረሰኞቹን በተመለከተ ተቋሙ ገቢ የሚያገኘው ከመሬትና ከመሬት ነክ ቋሚ ንብረቶች ጋር በተያያዘ ነው። ስለዚህ እነዛ ገቢዎቹ መሰብሰባቸውን check ለማድረግ ነው። ሁለተኛ የካርታንና የሊዝ ውልን በተመለከተ ይዞታውን የግለሰቡ ለመሆኑ ማረጋገጫ መሆኑ ነው። ስለዚህ እነዚህን ይዘው ሲመጡ ወደ ፍትህ ይላካሉ ማለት ነው። ፍትህ የሽያጭ ወይም የስጦታ ውሉን ያጸድቅላቸዋል ማለት ነው። ስለዚህ እነሱ ሲያጸድቁ ፍትህ አጽድቆ ወደኛ ሲልክ ስመ ንብረት ዝውውሩ ይካሄዳል ማለት ነው።
የማይንቀሳቀሱ ንብረቶች ምዝገባን በተመለከተ በፍትሐ ብሔር ሕግ ተደንግጎ የሚገኝ ሲሆን ሕጉ ለማይንቀሳቀሱ ንብረቶች ልዩ ጥበቃ መስጠት ያስፈለገበት ምክንያትም እነዚህ ንብረቶች ባለይዞታው መብቱን ሲያገኝ ወይንም ወደ ሌላ ሰው በሚያስተላልፍበት ጊዜ የመመዝገብ ስልጣን ባለው መንግስታዊ አካል መመዝገብ ግድ ይላል።
የተደነገጉ የፍትሐብሔር ህጎች አሉ። እነዚህ ህጎች ውል በተዋዋዮች መካከል ህግ ነው የሚባለው ተዋዋዮቹ በፈቃዳቸው የተዋዋሉ መሆናቸው እርግጠኛ መሆኑን ሲቻል እንዲህ አይነት ነገሮች መሟላት አለባቸው። ሌላው ሶስት ነገሮች መሟላት አለባቸው። አንደኛ ውሉ ህጋዊ መሆን አለበት። ሁለተኛ የሚቻል መሆን አለበት። ሶስተኛ ደግሞ የሚከተለውን ፎርም መቀበል አለበት ወይም ደግሞ መያዝ አለበት። ይህ ካልሆነ ውሉ ፈራሽ ይሆናል። ውሉ ስለሚፈርስ አንደኛው ነገር ችሎታ ያላቸው ለምሳሌ 18 ዓመት በታች የሆኑ ሰዎች በሞግዚታቸው ካልሆነ በስተቀር ውል መዋል አይችሉም። ይሄን ማድረግ አይችሉም በሞግዚታቸው ካልሆነ በስተቀር። ሁለተኛ የአእምሮ ችግር ያለበት ሰው ውል የመዋል ህግ አይፈቅድለትም። እነዚህ ናቸው ህጋዊነት ወይም ችሎታ ያለው ሰው የሚለው። ሌላው ህጉ የሚቻል መሆን አለበት። የሚፈጸም ነገር፣ የማይፈጸም ውል ተፈጻሚ አይሆንም፣ የትም ውል ቢፈጸም ማለት ነው። ሌላው ፎርም ነው። ፎርም ላይ በጽሁፍ መሆን አለበት ነው የሚለው። ማንኛውም የማይንቀሳቀስ ንብረት ውል ሲጻፍ በጽሁፍ ካልሆነ ፈራሽ ነው ነው የሚለው። ስለዚህ እነዚህ ነገሮች መሟላት አለባቸው። እነዚህ ነገሮች ሳይሟሉ ውሉ ፈራሽ ቢሆን ምን ይሆናል የሚለውንም ህጉ አስቀምጧል። ፍትሐብሔር ህጋችን ላይ ውሉ ፈራሽ ቢሆን ሁለቱም ወገኖች መጎዳት የለባቸውም ብሎ ህጉ ስለሚያስብ ወደ ነበሩበት ይመለሱ ይላል ህጉ። ወደ ነበሩበት ማለት ገዥም ገንዘብ ሰጥቶ የነበረው ገንዘቡ ይመለስለት፣ ሻጭም ንብረቱን ይውሰድ፣ ቤቱን ይውሰድ፣ ወይም ደግሞ የሚሸጠውን የማይንቀሳቀስ ንብረት ይውሰድ ይላል እና ሕጉ ይሄን ይላል። ስለዚህ እንዲህ አይነት ክርክሮች ውስጥ ከሚገቡ፣ በውል መፍረስና በፍርድ ቤት በተለያየ ክርክር ከሚገቡ የመጀመሪያው አማራጭ ውሉን ጠንቅቆና አውቆ መረዳትና በውል አዋይ መስሪያ ቤት ማዋዋል ተገቢ ነው። በውል አዋይ መስሪያ ቤት ያልተዋዋሉ ውሎች ፈራሽ ናቸው ይላል። ይሄ ከፍትሐብሔር ሕጋችን 1723 ላይ በግልጽ የተቀመጠ ነው። ማንኛውም የማይንቀሳቀስ ንብረት ውሉን አዋይ መስሪያ ቤት ውስጥ መመዝገብ አለበት ብሎ በአስገዳጅ ሁኔታ አስቀምጦታልና ይህንን ማድረግ የግድ የሚጠይቅ ነው።
የማይንቀሳቀሱ ንብረቶች ምዝገባ በርካታ ጥቅሞች ያሉት ሲሆን በዋናነት ዜጎች ለፍተውና ጥረው ያገኙትን ንብረት ከፍላጎታቸው ውጭ በሆነ መንገድ እንዳያጡ ጥበቃ ለማድረግ ነው።
አንዳንድ ውሎች በሽምግልና ለምሳሌ አማራ ክልል ላይ በ BPR ምክንያት ውሎች ወደ አቃቢ ሕግ መጥተው ወይ ደግሞ ወደ ውልና ማስረጃ አይመዘገቡም ነበር። በዚህ ምክንያት ብዙ ምስቅልቅሎሽ ጉዳዮች ነበሩ። ሰዎቹ ከቤታቸው ተዋውለው ይመጣሉ። ሰዎቹ ፍቃዳቸው ስለመስጠታቸው፣ ውል የመዋል መብት ያላቸው ስለመሆናቸው፣ ንብረቱ የሱ ስለመሆኑ አይረጋገጥም። እነዚህ ጉዳዮች ለክርክር በር ከፋች ናቸው። በሌላ በኩል ደግሞ ውሎች በሕግ ፊት አይጸድቁም ማለት ነው። ቅድም ያልነው የፍትሐብሔር ሕጋችን 1723 ጋር በውል አዋይ መስሪያ ቤት ያልተዋዋለ የማይንቀሳቀስ ንብረት ውሉ ፈራሽ ነው ነው የሚለው። ስለዚህ እንዲህ አይነት ነገሮች ለመከላከል ህብረተሰቡ ውሉን መዋዋል ያለበት በአዋይ መስሪያ ቤት ፊት ቢሆን ንብረቱን ይጠብቃል፣ በሌላ በኩል ደግሞ ሀብቱን በአግባቡ ይይዛል ማለት ነው እና እንዲህ አይነት ችግሮች ብዙ ችግሮች አሉ። በ BPR ጊዜ ማዘጋጃ በቀጥታ ወስዶ ስመ ንብረት ያዞር ነበር። ሰዎቹ ምን ያህል እንደተሻሻጡ፣ ፈቃዳቸውን ሰጥተዋል ወይ፣ እማኞች እነማን ነበሩ አይታወቅም ነበር። ስለዚህ የውልና ማስረጃን የሚመራው የፌዴራል አዋጅ አለ 922/2008 የሚል authentication and registration የሚል አንድ አዋጅ አለ። የሰነዶች ምዝገባና ማረጋገጫ ማለት ነው። ይሄ ተፈጻሚነቱ ክልሎችን ጭምር ነው የሚለው። ስለዚህ እኛ ወደ ህጉ ነው የተመለስነው። በሌላ በኩል ደግሞ አሁንም በማቋቋሚያው የአማራ ክልል የአስፈጻሚ ማቋቋሚያ ላይ 28/2014 ይህን ኃላፊነት ሰጥቷል ለዚህ ለአማራ ክልል ፍትህ ቢሮ። በዚህ ምክንያት ህብረተሰቡ በአግባቡ ውሉን እንዲመዘገብለት የንብረቱ ባለቤት እንዲሆን እነዚህን ህግ መሰረት አድርጎ ውሉን ቢፈጽም፣ በሌላ በኩል በማንኛውም ጊዜ ያንን ማስረጃ ሲፈልግ እዛ ተቋም ያገኛል። ሲደመር ውሉ ህጋዊና ትክክለኛ ስለሆነ ውሉን አፈርሳለሁ የሚል ሰው አይችልም። ፈቅዶ አምኖ የተዋዋለው ስለሆነ ማለት ነው። እነዚህ ነገሮችን ቢጠብቅ የተሻለ ይሆናል ማለት ነው። ህብረተሰቡ ውሉን መዋዋል ያለበት በየደረጃው ያሉ የፍትህ ቢሮ ተቋማት አሉ፣ ከወረዳ እስከ ዞን እስከ ክልል። ስለዚህ እነዚህ ተቋማት ይህንን አገልግሎት ይሰጣሉ። ይህንን አገልግሎት ስለሚሰጡ ማሟላት የሚገባቸውን የባለቤትነት ማስረጃዎች፣ መታወቂያዎች፣ የማንነት መገለጫዎች፣ ሌሎች የሚያስፈልጉ ማስረጃዎችን እና የውል ረቂቁን ይዞ መጥቶ በዛ ፊት ውሉን አጽድቆ የሚከፈለውን ነገር ከፍሎ ውሉን አስመዝግቦ ስመ ንብረቱን ከገዢ ወደ ገዢ እንዲተላለፍ መደረግ ያለበት ስለሆነ ህብረተሰቡ ይህንን ጥንቃቄ ማድረግ አለበት። በዚህ መንገድ ያልተፈጸሙ ጉዳዮች ፈራሽ ስለሚሆኑ በአንድ በኩል ለክርክር ይዳርጋሉ፣ በሌላ በኩል ደግሞ ማግኘት የሚገባውን ሀብት ሳያገኝ የሚቀርበት ሁኔታ ስላለ ህብረተሰቡ እንዲህ አይነት ጥንቃቄ ቢያደርግ ጥሩ ነው የሚል ሀሳብ አለን እኛ እንደ ቢሮ።
በመንደር ወይም በሽምግልና ብቻ የሚደረግ ውል በሕግ ፊት የማይጸና ከመሆኑ ባሻገር ተዋዋዮች በሀሰተኛ ሰነዶች መታለል ወይም መጭበርበር ሊደርስባቸው ይችላል።
በውልና ማስረጃ አለመመዝገቡ ምንድን ነው? አንደኛ ውሉ ህጋዊነቱ አይረጋገጥም። በሌላ በኩል ሰውየው ውሉን አልፈጸሙም ብሎ ቢክድ ሻጭ ወይም ገዢ ይህ ውል ይፈርስበታል። ውሉ በመፍረሱ ደግሞ በገንዘብ ላይ በንብረት ላይ ጉዳት ይደርሳል። አለመግባባቶችም ይፈጠራሉ። እስከ ግድያ ያደርሳል ይሄ ጉዳይ። ስለዚህ እንዲህ አይነት ጉዳዮች ጉዳት አላቸው። ይህንን ባያደርጉ ግን እና እኛ ጋር መጥተው ውላቸውን ቢፈጽሙ ሊሆን የሚችለው አንደኛ ውሉ ህጋዊ ይሆናል። በሌላ በኩል ደግሞ መረጃውን በፈለጉ ጊዜ እዛ ሰነዶች ምዝገባ ላይ ማግኘት ይችላሉ። በሌላ በኩል ላፍርስ የሚችል ሰው በህግ አይፈቀድለትም። ምክንያቱም ማሟላት የሚገባውን ነገር በውል አዋይ ፊት አምኖና ተረድቶ የተዋዋለ ስለሆነ ይህን አፈርሳለሁ ሊል የሚችልበት ሁኔታ የለም ማለት ነው። ይህንን ጥቅሙ ይሄ ነው ማለት ነው።
ዜጎች የማይንቀሳቀስ ንብረታቸውን ወደ ሌላ ወገን በሚያስተላልፉበት ጊዜ በፍቃዳቸው የተከናወነ መሆኑን ከመዝጋቢው አካል ፊት ቀርበው ያረጋግጣሉ። በእድሜና በጤና ምክንያት ደግሞ ውል መዋዋል የማይችሉም እንዳሉ የሕግ ባለሙያው አቶ ዮሐንስ ተገኜ ነግረውናል።
ውል መዋዋል የማይችሉ ሰዎች እንግዲህ በግልጽ የሚታወቁ አሉ። ለምሳሌ አካለ መጠን ያላደረሱ ልጆች ከሞግዚታቸው ካልሆነ መዋዋል አይችሉም። ከ18 ዓመት በታች የሆኑ ልጆች ማለት ነው። በሌላ በኩል ደግሞ የአእምሮ ችግር ያለባቸው ሰዎች ውል የመዋዋል ሕጉ አልፈቀደላቸውም። ሌላው ማይቻል በሕግ የተከለከሉ ሰዎችም በተመሳሳይ ውል እንዲፈጽሙ ሕጉ አይፈቅድላቸውም። እነዚህ ሰዎች ውል ተዋውለው ቢገኙ ውሉ ከመጀመሪያም ፈራሽ ነው። ፈራሽ ስለሆነ ይሄ ውል ተፈጻሚነት የለውም ማለት ነው። ስለዚህ ይህንን ማረጋገጥ የሚችለው ይሄ ተቋም ቢሆን በተለያዩ ሁኔታዎች ተክለሰውነቱን በማየት ሊሆን ይችላል። ሌሎች በአነጋገሩ አንደበቱን ማየት ይቻላል። እማኞች መጥተው ይህንን ጥያቄ ተጠይቋቸው እነዚህ ሰዎች መዋዋላቸው ምንድን ጥቅም ጉዳት አለው የሚለውን ሊያስረዱ ስለሚችሉ ከውል አዋዩ ፊት ከሆነ የህግ ባለሙያን ውል አዋዩ በዛ መንገድ ስለሚረዳ ሰዎቹ ይለያሉ ማለት ነው። ይሄን ሾልኮ እንኳ ቢመዘገብ ፈራሽ ሊሆን ይችላል ማለት ነው። ስለዚህ እነዚህ ሰዎች ውል አይፈጽሙም ማለት ነው። ከዚህ ውጭ ያሉ ሰዎች ግን አምነው ተረድተው ብለው ውሉን ስለሚፈጽሙ ነገ ውል ላፍርስ ቢችሉ ሊሉ አይችሉም ማለት ነው። ምክንያት በውል አዋይ መስሪያ ቤት የተመዘገበ በመሆኑ ማለት ነው።
ሕጋዊነቱን ተከትሎ ያልተፈጸመ ውል በሕግ ፊት አይጸድቅም።
ውል ከሚፈርስባቸው አንዱ ምክንያት አንደኛው ተንኮል ነው። ሁለተኛው የመንፈስ መጫን ነው። ሌላኛው ነገር ደግሞ ቅድም ችሎታ የሌላቸው ሰዎች የሚያደርጉት ውል ነው። እንግዲህ የመንፈስ መጫን ማለት ቤተሰብህን እንደዚህ አድርገዋል፣ ይህን ውል ካልፈጸምክልኝ ብሎ ሊያንገራግር የሚችልበት ሌሎች ሌሎች ጫናዎች በአእምሮ ላይ በሻጭ አእምሮ ላይ ከፍተኛ ስጋት ውስጥ አድርገው ይህንን ካልፈጸሙ ያ ነገር ይደርስብኛል ብሎ አስቦ ይህን ውል ፈጽሞ ከሆነ ይሄ ስለማድረጉ በማስረጃ ከተረጋገጠ ይሄ ውል ፈራሽ ይሆናል ማለት ነው። በተመሳሳይ ተንኮል ያለበት ውል ለምሳሌ አንድ ቤት የእሱ አለመሆኑን ወይም ደግሞ ሌላ ዕዳ ያለበት መሆኑን በተንኮል እሳቤ ያን ውል ፈጽሞ ከሆነ በተመሳሳይ ይሄ ተንኮል ያለው ስለመሆኑ ቀድሞ እንዲህ አይነት ችግሮች ያሉበት ስለመሆኑ ያ ንብረት እያወቀ ፈጽሞ ከሆነ ይህም በማስረጃ ሲረጋገጥ ውሉ ፈራሽ የሚሆንበት ሁኔታ አለ። ለዚህ ይህንን ለማድረግ ቅድም ባልነው አግባብ ከነዚህ እንትኖች ለመቀነስ እንዲህ አይነት ተንኮሎችን፣ ሌሎች የመንፈስ መጫኖችን እነሱን ነፃ ለመሆን በውል አዋይ መስሪያ ቤት መጥቶ መዋዋል ለህብረተሰቡ በአንድ በኩል እንዲህ አይነት የአእምሮ ችግር ያለባቸው፣ መንፈስ መጫን ችግር ያለባቸው፣ ተንኮል ይዘው የሚመጡትን ሰዎች ነፃ ለማድረግ ትልቅ እድል ለመቀነስ የሚያስችል ስለሆነ ይህንን መዋዋል ተገቢ ነው የሚል ሀሳብ ነው ያለኝ። እንደው አጠቃላይ ለህብረተሰቡ ግንዛቤ ለመስጠት ያው መሬት የማይሸጥ የማይለወጥ የህዝብና የመንግስት ሀብት ነው። ይህን ሀብት እሸጣለሁ የሚል ሰው ከመጀመሪያም የሚቻል አይደለም። ቅድም ያልነው ህጋዊ መሆን አለበት፣ የሚቻል መሆን አለበት የሚሉትን ነገሮች የሚያሟላ አይደለም። ከመጀመሪያም ይሄ ውል በመንደር ውል ወይም ደግሞ በሽማግሌ የሚዋዋሉት ውል ነገር ግን ብዙ እንትን በወረራ የሚካሄዱ እነዚህ ይዞታ እየተሰሩ የሚሸጡ ጉዳዮች በርካታ አሉ። በአማራ ክልልም ይሁን በዚህ ባህር ዳር ከተማ አካባቢ እነዚህ ጉዳዮች አንደኛ የመንግስትን በአግባቡ መሬቱን የማስተዳደርና የመምራት እንትን ያሳጣሉ። በተለያየ መንገድ ሸጥነ ተገዛዛን ተበዳደርነ እያሉ ነው እንትን የሚሉት። በሌላ በኩል ገበሬው እርሻ አድርጎ ካሳ አድርጎ በአግባቡ መጠቀም ሲገባው ንብረቱን ያላግባብ ሸጥሁ እያለ በተለያየ መንገድ ችግር እየተፈጠረበት ከዛም በኋላ አርሶ አደሩም ሲያፈርስ ያም ሰው ደግሞ ገንዘብ የሚያጣበት ትልቅ ችግር ነው እየፈጠረ ያለ። ስለዚህ ይሄ ውል ፈራሽ ነው ከመጀመሪያውም። ነገር ግን ግለሰቦቹ በብድር ምክንያት ይዋዋላሉ። እንግዲህ ተበድርህ አልተበደርህ የሚል አለ። ስለመበደሩ ማረጋገጥ ከተቻለ ያው ብድሩ መመለስ አለበት። ውሉ ግን ፈራሽ ይሆናል። ይሄን የሚቻልበት ሁኔታ ስለሌለ መሬት መሸጥ መለወጥ ስለማይችል በዚህ አግባብ ውሉ ፈራሽ ይሆናል። ቅድም አልሁት 18 15 ፍትሐብሔር ሕጉ ወደ ነበሩበት የሚያስመኘውን የሕግ ድንጋጌ ጠቅሰው የሚከራከሩ እንደ ተከራካሪው ነው። ባይዘው የፍትሐብሔር ሕግ ወይም የፍትሐብሔር ክርክሮች በተከራካሪው የሚለኩ ናቸው። ስለዚህ ይህንን ክርክሮች ከተነሱ ያኛውም ያላግባብ መበልጸግ ስለሌለበት ገንዘቡን እንዲመልስ ባለመሬትም መሬቱን እንዲወስድ የሚደረግበት ሁኔታ አለ። ይህንን ህብረተሰቡ ጥንቃቄ አድርጎ ተገቢውን ክትትል ማድረግ የሚያስፈልግ ስለሆነ መሬት መሸጥ መለወጥ የለበትም። ህገወጥ ቤቶችም የመሸጥ ኃላፊነት ግዴታ የሚጥሉ አይደሉም። ምክንያቱም አንድ ግለሰብ የሆነ ቦታ ላይ መሬት ላይ ቤት ይሰራል። ምንም ማዘጋጃ የለውም፣ የሰነድ ማስረጃ የለውም፣ ስለ ቤቱ የሚያወራ ነገር የለም። ይህንን ነው የሚሸጠው። ይሄ ደግሞ ፈራሽ ነው። እንግዲህ ህብረተሰቡ ሊረዳልንና ግንዛቤ እንዲወስድ የምንፈልገው አንደኛ ውሉን ሲዋዋል አስቦ ሊሸጠው የሚሆነውን ወይም ደግሞ ገዢውም ደግሞ ሊገዛው የሚሆነውን ነገር አስቦ መግዛት አለበት። ለመግዛት እና ለመሸጥ ደግሞ በውል አዋዋይ መስሪያ ቤት ቀርቦ ረቂቅ ውሉን አቅርቦ ውሉ ህጋዊ ስለመሆኑ ተመርምሮ በህግ ባለሙያ ያ ውል ታይቶና ተረድቶ መስተካከል የሚገባው ነገር ተስተካክሎ የሚሸጠው የማይንቀሳቀስ ንብረት ወይም ቤት ወይም የድርጅት ቤት ያ ቦታ የሱ ስለመሆኑ ስመ ንብረቱ የሱ ስለመሆኑ ተረጋግጦ ከዕዳና እገዳ ነፃ ሆኖ ሲታይ በኋላ ስለሚፈጸም የኛ ጋር መጥቶ ውል ቢዋዋል አንደኛ ከተንኮል ነፃ ይሆናል፣ በሌላ በኩል ህጋዊ መሰረት ያለው ውል ይሆናል። ሌሎች የመንፈስ መጫንና ሌሎች የውል መፍረሻ ምክንያቶች የሌሉበት እንዲሆንና በከፍተኛ ሁኔታ እንዲቀንስ ስለሚያደርግ እኛ ጋር መጥቶ በየደረጃው ባሉ አቃቢያ ንግድ ጽሕፈት ቤቶች ቢዋዋል ውሉ ህጋዊ ይሆናል። የሚፈልገውን ውልም በፈለገ ጊዜ ሊያገኝ የሚችልበት የሚቀበልበት ማስረጃ አለ። በሌላ በኩል ደግሞ ህብረተሰቡ ከማዘጋጃና ከገቢዎች የተለያዩ መጉላላቶች የነበሩትንም በሚገባ ይቀንሳል ብለን እናስባለን። ውሉ ህጋዊ ነው ብለን ከመዘገብንለት ለስመ ንብረት ባለሙያ ወይም ደግሞ ማዘጋጃ ወይም የአገልግሎት ጽሕፈት ቤቱ ይሄ የተሻለ ነገር ነው። ለሱ ኃላፊነት share አድርገናል። በቃ ሽያጩ እኛ ጋር ተፈጽሟል። ስመ ንብረቱ ከሻጭ ወደ ገዢ ይተላለፍ ብለን ኃላፊነት ወስደናል። ይህን ኃላፊነት ከወሰድን ለማዘጋጃ ወይ ለከተማ አገልግሎቱ ትልቅ ኃላፊነት መሸከም ነው። ይህን ማድረግ ተገቢ ስለሆነ ህብረተሰቡም ይህንን አውቆ የቤት ሽያጮችን ወይም የድርጅት ቤት ሽያጮችን እኛ ጋር በሚመለከት ተቋም እየቀረበ ሽያጩን ቢፈጽም ህጋዊ መሰረት ያደረገ ውል ይፈጽማል። የሀብቱ ባለቤት እንዲሆንም ምቹ ሁኔታ ይፈጥራል ማለት ነው።
ህንፃው የተገዛበት የተገነባበትን ወይም የተገነባበትን ዋጋ በአግባቡ አደራጅቶ መያዝ ላይ ሰፊ ችግር ይስተዋላል። ይህንን በደንብ አሟልተው ከሚመለከተው የህንፃ ሹም ሊሆን ይችላል ወይም ከተማ አገልግሎት ማዘጋጃ ቤቶች ላይ የተሟላ መረጃን ይህን ሰንደው መያዝ ይጠበቅባቸዋል። ይህን አሟልተው ካልቀረቡ ምን ሊሆን ነው? አሁንም ከጠቅላላ ከሽያጩ ላይ ነው base የሚያደርገው። የግሽበት ማስተካከያም ሳይቀነስለት ከዋናው መሸጫ ዋጋ ላይ መሰረት ተደርጎ ስለሚወሰንባቸው እነዚህን መረጃዎች አሟልተው የገዙበትን ወይም የተገነባበትን ህንፃው መረጃ መያዝ ይጠበቅባቸዋል።
አንድ ራሱን የቻለ ቡድን አለ፣ ዕዳ የሚመዘግብ እገዳ የሚያነሳ ቡድን አለን። ስለዚህ በፍርድ ቤት ሊሆን ይችላል እገዳው፣ በባንክ ሊሆን ይችላል። ባንኮች ወይም ፋይናንስ ተቋማት እገዳ ሊያደርጉ ይችላሉ። እንዲሁም ደግሞ እገዳ በፍርድ ቤት ሊነሳ ይችላል። ፋይናንስ ተቋማትም የነበረበትን ብድር ወይ መያዣ ሲጨርስ እግድ ሊያነሱ ይችላሉ ማለት ነው። ስለዚህ እነዚህን መሰረት አድርጎ መዝገብ አለ፣ ይመዘገባል። እገዳም ማንሳትም ይመዘጋሉ ሁለቱም። ስለዚህ እነዚህ ማጣሪያ ይደረጋሉ፣ ከሚመለከተው ቡድን ተረጋግጦ ይቀርባል ማለት ነው። ዕዳና እገዳው መነሳቱ ወይም የሌለበት መሆኑ ተረጋግጦ ይቀርባል ማለት ነው።
አጋር አካል የምንላቸው በተለይ እኛ ጋር ከተማ አገልግሎት አለ፣ ገቢዎች አለ። ስለዚህ ይሄ አገልግሎት ሶስቱ ተቋሞች የኛ ፍትህ ቢሮ እነዚህ ሶስቱ ተቋሞች አገልግሎቱን በአግባቡ ለመያዝ ተገቢ ካልሆኑ ይጉላላል ባለጉዳዩ። ስለዚህ እኛም ጋር በአግባቡ በሰዓት መጠየቅ አለብን። ማዘጋጃ የምንጠይቀውን ማስረጃ ማዘጋጃም በሰዓቱና በጊዜው በተለካ ሰዓት አገልግሎቱን መስጠት አለበት። ገቢዎችን በተመሳሳይ ክፍያውን በአግባቡ ተቀብሎ ስለ ግብሩ clear አድርጎ ወደኛ ቢሰጥ ሰው የተፋጠነ አገልግሎት ያገኛል። ይህን አገልግሎት ባላገኘ ቁጥር አቃቢ ሕግ ጋር ቢዘገይ ገቢዎች ይወቀሳል። ገቢዎች ላይ ቢዘገይ ማዘጋጃ ይወቀሳል። እንደ መንግስት አገልግሎታችን ደካማ ይሆናል ማለት ነው። ስለዚህ ይህንን አገልግሎት ለመስጠት አጋር አካላቶቻችን ይህንን ተረድተው በዛ መንገድ ራሳቸውን እያስተካከሉ ማረም የሚችሉትን እያረሙ አገልግሎትን በተገቢ መንገድ መስጠት፣ ተገልጋዩን በዚህ ልክ ማሟላት የሚገባውን ነገር እያሟላ እየመጣ አቃቢ ሕግ ጋር እንዲያስመዘግብ በዚሁ አጋጣሚ ለማሳሰብ ነው።
ተመልካቾቻችን፣ የዛሬው የፍትህ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።